ያ ሐቢቢ ያ ሙስጠፋ አሰላሙ አለይኩም አሰላሙ አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሐቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሐቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሐቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሐቢቢ አሰላም አለይኩም። የነቢያት ሁሉ አውራ ላረጎት ከፍጡራን ሁሉ መርጦ ላላቆት ምስጋና ይድረሰው።
ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ። ጥንስሱ ሲጀመር በመካ ምድር የአላህ መልእክተኛ ምን ሰጡ ምክር ለሰሓቦቻቸው ለዲኑ ቀመር፣ ወደ አበሻ ሂዱ እስኪያልፍ ችግር። እዚያ እነርሱ ዘንድ ማንንም አይበድል ታላቅ ንጉሥ አለ ሊረዳን የሚችል። ምክራቸውን ሰምተው ወደ አበሻ ሄዱ፣ የሰላም ሀገርን ለቀው ተሰደዱ። የሰላም ሀገርን ለቀው ተሰደዱ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، وبعد። ወንድሞች እንዲሁም ክቡር የፕሮግራም ተከታታዮች፣ ኢንሻአላህ ጉዞ ላይ ያለነውና ያው ጉዞ አደብ ስርዓት አለው እንደ እስላምና በጉዞ ሂደት ላይ መደረግ ያለባቸው ነገሮች አሉ። ከመነሻችን ጀምሮ ሰፈር የሚወጣ ሰው ያው እንደ እስላም ያስተማረን አዳብ ዙሪያው ካሉ ሐቆች መብቶች ተጠብቆ፣ አማና ያለበት ከሆነ አማናን መልሶ፣ የዞለመም ሰው ካለ ይቅርታ ጠይቆ መውጣት እንደ እስላም እስላማዊ አዳብ ነው። ለምን السفر قطعة من العذاب፣ ጉዞ የአላህ የቅጣት ቁራጭ ነው ብሏልና መከራ ነው። በወጡ መቅረት ደግሞ ይሄ ብዙ ተፈጥሯዊ አጋጣሚዎች የሚከሰቱበት ተጨባጭ እንደሆነ የሚወጣ ሰው ለመመለሱ ዋስትና ስለሌለው ጉዞ የሚወጣ ሰው ቀልቡን አስተካክሎ ዙሪያ ላይ ካሉ ከሰዎች መብት ሐቅ ራሱን አጽድቶ ጉዞውን አሳምሮ መነሳት እንዳለበት፣ የሚጓዝበት ዓላማ የተባረከ እንዲሆን የተሳካ እንዲሆን እና ከዚያ አንጻር በመጀመሪያ ደረጃ በዚህ መልኩ ራሱን ቀልቡን አስተካክሎና ቢቻልም ውዱእ አድርጎ ረክዓቴን ሰግዶ መውጣት አለበት ይላሉ ከፊሉ ዑለማዎች። እና ከዛም ከመውጣቱ በኋላ ደግሞ ዱዓ አድርጎ ይነሳል። ዱዓ ሰፈር በመባል ያው ብዙ ጊዜ የአዝካር መጽሐፎች ላይ የምናየው የዱዓ ሰፈር መጓጓዣው ላይ ፈረስ ወይም አህያ ሊሆን ይችላል፣ ወይም ዘመናዊ መጓጓዣ መሳሪያ ሊሆን ይችላል። በእነዚያ መጓጓዣዎች ላይ በሚወጣበት ሰዓት ዱዓ አድርጎ ያው ዱዓውን ብዙዎቻችን ሐፍዘነው ሊሆን ይችላል። ሶስት ጊዜ አልሐምዱሊላህ፣ ሶስት ጊዜ አላሁ አክበር ካለ በኋላ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون። እንግዲህ ጥራት ይገባው ይህንን ጉዞ ለእኛ ላገራልን መጓጓዣዎችን አላህ ስብሓነ ወተዓላ ለእኛ ያመቻቸ ጌታ ጥራት ይገባው። ለዚህ ነገር እኛ እኮ አብረን የተፈጠረን አልነበረም። እሱ አግርቶልን እነዚህን እንስሳቶችን ቢሆን በተፈጥሯቸው ለሰው ልጆች የተገሩ ስላደረገልን ነው። እንዲሁም ሰው ደግሞ ያፈራቸው ዘመናዊ ወይም ሰው ሰራሽም እንደዚህ መጓጓዣዎች አላህ ስብሓነ ወተዓላ ለሰው ልጅ አግርቶለት የሰው ልጅን ጥበበኛ አድርጎት ያገኛቸው የአላህ ጸጋ ናቸውና ይህን አግርቶን ለዚህ ያበቃን ጌታ ለሱ ጥራት ይገባው። ማንኛውም ጸጋ የአላህ ስብሓነሁ ወተዓላ ስለሆነ ማለት ነው። ወኢና ኢላ ረቢና ለሙንቀሊቡን፣ እንዲሁም ደግሞ እኛ ወደ ጌታችን ተመላሾች ነን። በየትኛውም ሰዓት ላይ ሁልጊዜ የሰው ልጆች በልባችን ወደ አላህ ተጓዥ እንደሆን ጉዞአችን ምድራዊ ጉዞአችን አልቆ በየትኛውም መልኩ ከከተማ ከተማ ከሀገር ሀገር የምናደርገው ይሁን በአካባቢያችን የምናደርገው እንቅስቃሴ ሁሉ አብቅቶ ወደ ጌታችን ተመላሽ ነንና ሁልጊዜ ጉዞን ወደ ረዥምን ጉዞ ደግሞ ስንሄደው ወደ አላህ የሚደረግን ጉዞ ማስታወስ ስላለብን ሁልጊዜ ወደ አላህ ተመላሽነታችን እንድናስታውስ የሚያስተምር የነቢዩ ሰለላሁ ዐለይሂ ወሰለም የጉዞ ዱዓ ደግሞ ጸሎት አስተምሮናል ነው። ከዚያ በኋላም ረዘም ያለ የዱዓ ስነ ስርዓት አለና ይህንን ዱዓ አድርገን መነሳትና ቀልባችን ከወንጀላችን ተውበት አድርገን ጉዟችን ያማረና የተሳካ እንዲሆን በተውበትና በዱዓ እንድንጀምረው ኢስላም ያስተምረናል ነውና ኢንሻአላህ ከዚህ በኋላ ያሉትንም ዱዓዎችንም ስነ ስርዓቶችንም ወንድሞቼ ያክሉባቸዋል። ይህንን በዚህ አበቃለሁኝ። እንግዲህ ጉዞአችንን ጀምረናል። የጉዞን አደብና ዱዓ መሰረት አድርገን እነሳለን። ከዚያ በኋላ በጉዞ ላይ ደግሞ የምንከተላቸውን ደግሞ ሌላ የሚጨምራቸውን ነገሮች ኢንሻአላህ ተመልካቾቻችን ከኛ ጋር አብረው ይጓዛሉ ወይ ደግሞ አብረው ያሳልፋሉ ብለን እንጠብቃለን። ለዚህ ለዛሬው ፕሮግራም በዚህ አበቃለሁኝ። ለቀጣዩ እንደሚያስረክባለሁኝ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ያው ኡስታዝ በሰፊው ገልጾታል ያለውን ነገር። ሌላው ደግሞ እሱ ካላከለው ነገር እኔ የማክለው ምንድን ነው፣ የዚህ የሰፈር ሲባል ሙሳፊር ማለት ነው እና ሙሳፊር የራሱ የሆነ አዳብ አለው። ብዙ ነገሮች ተብለዋል። እዚሁ ላይ ካለነው ላይ አሚር አንዱ ደንቡ ነው እና የአሚር መረጣ ነው የምንመርጠው። እኔ እንደ ራሴ ኡስታዝ ማህሙዴን እንመርጣለሁኝ።
ኢንሻአላህ ቢስሚላህ፣ አላህ ለዚህ ለተከበረና የአላህን ተአምራት የምናስተነትንበት፣ አንዳንዴ ከተማ ላይ ብዙ ኒዕማዎችን አናይም። ወጣ ስንል ብዙ የአላህ ኒዕማዎች እናያለን። በተለይ ደግሞ السفر قطعة من العذاب፣ የሆነ በጣም ብዙ ነገሮች ሊያጋጥምን ይችላል። አንድ ሰው ሰፈር ሲወጣ ሰብረኛ መሆን አለበት። የአንድ ሰው ትክክለኛ ባህሪ የሚታወቀው አንደኛ ቢዝነስ ዓለም ላይ ስትገናኝ ነው፣ ሁለተኛ አብረህ ስትጓዝ ነው። ስለዚህ ኢንሻአላህ በዚህ ሰፈር ላይ ስንሄድ ብዙ የአላህ ተአምራቶች አሉ። የምናየው ከፊታችን ወንዝ፣ ተራራው፣ ሸንተረሩ ብዙ ነገር የምናስተነትነዋል። አንድ ጉዞ የተሳካ እንዲሆን አመራር ሊኖረን ይገባል፣ አሚር ሊኖረን ይገባል። ኢንሻአላህ ይሄን አሚር ጥቆማ አደርጋለሁ። ይሄም አሚር ወንድማችን ማህሙድ ሐሰን እንዲሆን በበኩሌ ጥቆማ አደርጋለሁ። ኢንሻአላህ አላህ ይሄን ጉዞ ስንጓዝ ሐቂቃ ዲን አልኢስላም ብዙ ነገራቶችን አግርቷልና ሐታ አራት ምንሰግድ የነበረው ሰላት አሳጥረን ሁለት እንሰግዳለን። ዙሁርን ወደ አስር፣ አስርን ወደ ዙሁር፣ እንዲህ ቀለል ያሉ ነገሮች አሉ። ኢንሻአላህ ትልቁ ነገር የሙሳፊር ዱዓ አላህ ይሰማዋል። ምክንያቱም በተለይ ደግሞ ጉዞ ሰዎች የተለያየ አይነት ጉዞ ያደርጋሉ። ይሄ ለአላህ ለዲን አልኢስላም ኺድማ፣ እስልምናን የበላይ ለማድረግ፣ ኡማውን ለማስተማር፣ ኡማው ዋቂዑ ተጨባጩ ምን ይመስላል የሚለውን ለማየት ከከተማ ተነስተን ትክክለኛ ንያ ካለን፣ ንያችን ኡማው ያለውን ተጨባጩ ዋቂዑን ለማወቅ ከሆነ አላህ ትልቅ አጅር ይሰጠናል። ኢንሻአላህ በዚህ ሰፈራችን ተጠቃሚ ሆነን ኡማውን የምንጠቅም አላህ ያደርገናል። ሰላም አለይኩም ወረህመቱላህ።
ብስሚላህ ራህማን ራሂም። በቅድሚያ አላህ ሱብሓነሁ ወተዓላ ይህን ጉዞ የተሳካና ያማረ እንዲሆነው እማጸናለሁ። በመቀጠል ውድ ተመልካቾቻችን፣ ዛሬ የአላህ ሱብሓነሁ ወተዓላ ፍቃዱ ከሆነ አንድ ኢስላማዊ ጉዞ እናደርጋለን። ያው የጉዞአችን መነሻ ስለ ሰፈር፣ ስለ መንገድ ላይ ስላሉ አንዳንድ አዳቦች፣ እስላማዊ የሆኑ ዲሲፕሊኖች እያነሳን ነው። ወንድሞቼ እንደዚሁም የተከበሩ ኡስታዞች የተለያዩ ነጥቦችን ጠቅሰዋል። ከነዚህ መካከል እኔ አንዱን ትኩረት ልሰጥ እወዳለሁ። ያም ምንድን ነው? ኢስላም ከሌሎች ሃይማኖቶች ከሚለይበት ነጥብ አንዱ ምንድን ነው? Simplicity ነው። ተይሲር፣ ማግራራት።
ኢስላም በጣም ገር የሆነ ሃይማኖት ነው። መንገድ ላይ አንድ ሰው ከቤተሰቡ፣ ከአካባቢው፣ ከጓደኞቹ ተነጥሎ ወጣ ሲል የተለያዩ ችግሮች ያጋጥሙታል። ምንም እንኳን ዛሬ የተለያዩ የመገናኛ አውታሮች እንደዚሁም ደግሞ transportation ቢቀልም ከቤተሰቡ በመለየቱ ብቻ ሊደርስበት የሚችል አንዳንድ ችግሮች ስላሉ ብዙ ነገሮችን አቀለለለት። ከነዛ መካከል የኢስላም ሁለተኛ መሰረት የሆነውን ሰላትን አራት አራት የሚሰገዱትን ሰላቶች ወደ ሁለት ሁለት ረክዓ ተደርጎለታል። መግሪብ ብቻ ሶስት እንዳለበት ይሆናል። እንደዚሁም ሱና ሰላቶችን ከመስገዱ አለመስገዱ ይመረጣል። አንዳንድ ሰዎች ሰፈር ላይ ሆኖ ሱና ሰላት በመስገዳቸው የበለጠ አጅር የሚያገኙ ይመስላቸዋል። እዚህ ጋር አለመስራቱ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሙሳፊር በሚሆኑበት ጊዜ እነዚህ ረዋቲብ የሆኑ ሰላቶችን ከፈርድ ሰላት በፊትና በኋላ የሚሰገዱትን አይሰግዱም፣ የፈጅርን ቀብልያ ሲቀር። ስለዚህ እነዚህን ሰላቶችን እንዲተው እስልምና የደነገገለት ምክንያት ምንድነው? ለማግራራት ነው። ስለዚህ ሁልጊዜ መሰረታዊ ከሆኑ እስላማዊ ህጎች ጋር ተያያዥነት ያላቸው normal የሆኑ ችግሮች ከዛ ተጨማሪ ችግር ከመጣ ወዲያውኑ ማግራራት የሚባለው ነገር ይመጣል ነው። በሰፈር እንደ ይሄ ይታያል። ሌላው ሰፈር ስንጓዝ ካሉ አዳቦች አንዱ ምንድነው? አሚር መምረጥ የሚል ነው። ያው እኔ በበኩሌ ያው አሚር ጥቆማ ላይ እስካለን ድረስ ወንድም ሰዒድን ጠቁማለሁ። ኢንሻአላህ ወንድም ወይም ኡስታዝ ሰዒድ አሚራችን ይሆናል።
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ እኔም ይህን እድል አግኝቼ በዚሁ ጉዞ ላይ በጣም ሱብሃንአላህ ተወዳጅ ከሆኑ ዱዓቶቻችን ጋር ተገናኝተን እንግዲህ ይህንን መልእክት ደግሞ ለእናንተ ለማድረስ በመብቃታችን አልሐምዱሊላህ ረቢል ዓለሚን ነው እንግዲህ ለማለት የምወደው፣ አላህን ማመስገን ስለሚያስፈልግ ማለት ነው። ከዛ በተረፈ እንግዲህ በዚህ በጉዟችን ላይ ኢንሻአላህ እናንተም ከዚህ ጉዞ ትጠቀማላችሁ፣ እኛም ኢንሻአላህ እንጠቀማለን የሚል ተስፋ አለ። በዚህ ጉዞ ላይ እንግዲህ ኢንሻአላህ ምንድነው ትልቁ ነገር፣ ሙሳፊር በምንሆንበት ጊዜ ዱዓ የምናደርጋቸው ዱዓዎች በጣም ተቀባይነት ስላላቸው ምናልባት እኛም ኢንሻአላህ ዱዓ በየግላችንም በጀማዓም እናረጋለን። እናንተም ደግሞ ኢንሻአላህ ተመልካቾቻችንም በዚሁ አጋጣሚ ማንኛውም ጉዞ በምታደርጉበት ጊዜ ዱዓ ማድረጋችሁን እንግዲህ እንዳትረሱ። ያው አንዱ መልእክቴ እሱ ነው። ሌላው ደግሞ በተለይ አሁን ወደ ከረመዳን ጋር በተገናኘ መልኩ ሙሳፊር የሆነ ሰው ሐታ ያኒ ሙሳፊር የሚያስብለውን ወይ መንገደኛ የሚያስብለውን አይነት ጉዞ ተጉዞ ከሆነ ሐታ ጾም ራሱ ጾም አለመጾም እንግዲህ ሲመለስ በሌላ ጊዜ የመጾም መብትም አለው። ይሄም አንዱ አላህ ሱብሓነሁ ወተዓላ ገር ካረገልን ጉዳዮች አንዱ ነው ማለት ነው። ሌላው በዚህ ጉዞ ሂደት ውስጥ እንግዲህ ኢንሻአላህ የኛም እዚህ የተገናኘን ወንድሞች እኹወል ኢስላሚያን ያጠናክራል፣ በመካከላችን ያለነው አላቃም ያጠናክርልናል የሚል ሀሳብ አለ። ከዛ በተረፈ ደግሞ ማናቃቸውን ወንድሞች ኢንሻአላህ እንታወቃለን በዚህ ጉዞ ሂደታችን ላይ። ስለዚህ ስለ ጉዞ እንግዲህ ብዙ ነገር ማለት ይቻላል። አላ ኩሊ ሐል እንግዲህ ካለው አጭር ጊዜ አንጻር እንችን መልእክት ለማስተላለፍ ፈልጌ ነው። እኔም ያው የአሚር መረጣውን አስመልክቶ ኢንሻአላህ ወንድም ማህሙድ ሐሰንን ያው ኢንሻአላህ እጠቁማለሁኝ። ተመልካቾቻችን ኢንሻአላህ መንገድ ላይ በምንጓዝበት ጊዜ በመኪና ሊሆን ይችላል፣ ባለው ትራንስፖርት በምንጓዝበት ጊዜ የምናደርጋቸውን ዱዓዎች ያው እኔ አጠር ባለ መልኩ ለማለት ሞክራለሁኝ። በመጀመሪያ ደረጃ ቢስሚላህ፣ አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ ሶስት ጊዜ እንላለን። ከዛ በኋላ አላሁ አክበር፣ አላሁ አክበር፣ አላሁ አክበር እንላለን። ከዛ ሱብሓነ ለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን የሚለውን ዱዓ እንላለን። ከዛም በኋላ ደግሞ አላሁመ ኢኒ አስአሉከ ፊ ሰፈሪ ሃዛ አልቢረ ወተቅዋ ወሚን አልዓመሊ ማ ተርዳ አላሁመ ሀዊን ዐለየ ሰፈሪ ሃዛ ወጥዊ ዐኒ ቡዕደሁ አላሁመ ኢኒ አዑዙ ቢከ ሚን ወዕታኢ ሰፈር ወከአበተ ልመንዘር ወሱኢ ልሙንቀለብ ፊ ልማሊ ወልአህል የሚለውን ዱዓ አድርገን ያው ሌሎች ተጨማሪ ዱዓዎችም አሉ። ስለዚህ ኢንሻአላህ እችን ዱዓ እንግዲህ እግረ መንገዴ ላስታውሳችሁ እወዳለሁ። እችን ለመጨመር ፈልጌ ነው ኢንሻአላህ።
ብስሚላህ ራህማን ራሂም። ያው መንገድ ላይ ነው እኛ ያለ ነው። ቅድም ኡስታዞች እንደገለጹት የመንገድ አዳቦች አሉ። ነቢዩ አለይሂ ሰላም መንገድ ላይ የሚወጣ ሰው በጠዋት መውጣት አለበት ብለዋሉ እና ሲመለስም በጊዜ መመለስ አለበት ብለዋሉ። ተጨማሪ ደግሞ የተግራሩትን ነገሮችን ቅድም ኡስታዝ ማህሙድ እንደተናገረው የተግራሩትን ነገሮችን አግራርቶ መቀበል፣ አላህ ያግራሩትን ነገር ሲቀበል ከባሮች ያግራራላቸውን ነገር ሲቀበሉ ባሮች ደስ ይለዋል የሚል አለ። ስለዚህ ይህን ነገር በመቀበል ሰላቱን ማጠሩ፣ ጾሙም ደግሞ فمن كان منكم مريضا أو على سفر فعدة من أيام أخر፣ ይሄ እንግዲህ ተይሲር ነው፣ ለእኛ የተግራራልን ነገር ነው። በሌላ ጊዜ ቀዳ ማውጣት እንችላለን፣ ሀታ ረመዳን እንኳን ቢሆን ማለት ነው። በአንድ ወቅት ላይ ነቢዩ ዓለይሂ ሰላም ከሰሃቦች ከባልደረቦቻቸው ጋር ጉዞ እያደረጉ እያሉ እሳቸው ጿሚ ነበሩ እና ከእሳቸው ጋርም ያሉ ሰዎች የተወሰኑ ሰዎች ጾመዋሉ፣ የተወሰኑ ደግሞ አፍጥረዋሉ፣ አልጾሙም። መንገድ ላይ የጾሙ ሰዎች ወደቁ። እነዛ ሰዎች ተነስተው ድንኳን አድርገውላቸው አጠለሏቸው፣ ውሃ ምናምን ነገር እንትን አሏቸውና የአላህ መልክተኛ በጣም ገርሟቸው የዛሬ ቀን ጿሚዎችን ያፈጠሩ ሰዎች በለጧቸው ብለዋሉ። እና የተግራሩትን ነገሮችን ማግራራቱ የተሻለ ነው። አላህ በእኛ ላይ ሊያስቸግረን አይደለም የሚፈልገው፣ ሁሉን ነገር እንዲግራራልን ነው የሚፈልገው እና ይሄ ማሟላት አለብን። ሌላኛው ደግሞ ቅድም የተነሳ አጀንዳ አለ። እሱም ምንድን ነው? አሰፈሩ ቂጣቱ ሚነናር፣ የእሳት ቁራጭ ነው ተብሏል። አንድ ሰው መንገድ ላይ በሚሆንበት ሰዓት ላይ ቶሎ መመለስ አለበት፣ ቀልቡ የተንጠለጠለ ስለሆነ ቤተሰቡን ትቶ ነው የመጣው። ተጨማሪ ደግሞ እንደዚሁም ንብረቱን ትቶ ነው የመጣው። ልጆቹን አጠቃላይ ልቡ ተንጠልጥሎ ነው ያለውና ሀጃውን ከፈጸመ በኋላ ቶሎ መመለስ አለበት። ሌላኛው የመጨረሻ ማሳረጊያ ደግሞ ማደርገው ምንድነው? አንድ ሰው ብቻውን የሚጓዝ ሰው ሸይጣን ነው። ሁለት ሆኖ የሚጓዝም ሸይጣን ነው። ቢያንስ አንድ ሰው ሰፈር ከጀመረ ሶስት ሆኖ መጀመር መቻል ይኖርበታል። ሰፈር ላይ የሚያጋጥመው ነገር አይታወቅምና እነዚህን አዳቦችን ማሟላት ይኖርብናል። ሰፈር ላይ ያሉ ሰዎች ደግሞ ልክ እኛ እንደዚሁ እንዳማረብን ሁሉም አምሮበት ነው መሄድ ያለበት፣ እየተዋደደ እንደዚሁም አንዳንድ ተዝኪራዎችን ወይም ደግሞ አደራዎችን እየተባባለ መሄድ መቻል ይኖርበታል እላለሁኝ። የአሚር ጥቆማ ያው እንግዲህ የኔ ድምጽ ምንም value የለውም ብዬ አስባለሁ። ወደ ማህሙድ ነው የሚሄደው ባልለውም ያው ይሄዳል ማለት ነው፣ በአብዛኛ ድምጽ ማለት ነው።
ቢስሚላህ ራህማን ራሂም። እንግዲህ ያው በሁለተኛ ለድጋሚ እድሉን አግኝቻለሁኝ፣ እድለኛ ነኝ አሚርነቱን ባጣውም እና ኢንሻአላህ ውድ ተመልካቾች ከሰፈሩ ጋር ተያይዞ ያው የአሚር ጥቆማ ላይ እኔ ስላልሰጠሁኝ ያው አሚር ጉዳይ ላይ ብዙ ነገሮች ተነስተዋልና የጉዞ አንዱ ስርዓት አሚር ነውና ያው ረሱልም ዓለይሂ ሰላቱ ወሰላም ሶስት ሰዎች እንኳን በጉዞ ሲጓዙ አንደኛቸውን ከመሀላቸው አሚር ካላደረጉ ሸይጣን መጫወቻ ይሆናሉ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እና ስለዚህ አሚር ወይም መሪ የሚባል ነገር በ group ም ደረጃ እንግዲህ ጉዞ ላይ የአንድ ቀን ሊሆን ይችላል፣ የአንድ ሳምንት ሊሆን ይችላል። ስለዚህ አሚር የሚባለው ደግሞ መሪ የሚባለው concept በኢስላም ትልቅ ቦታ እንዳለው እንግዲህ ሰዎች ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በመነሳት ብዙ ነገር ይባላልና ጉዞ ላይ ያሉ ሰዎች አሚር ካስፈለጋቸው ከተማ ላይ ለአመታት ለዘመናት አንድ ቦታ ላይ ሰፍረው የሚኖሩ ሰዎች ደግሞ አሚር ምን ያህል እንደሚያስፈልጋቸው በዚህ ሐዲስ እንማራለን ነውና ኢንሻአላህ የአሚር ጥቆማ ላይ እንግዲህ ያው እኔም ጥቆማ ወንድሜ ኡስታዝ ማህሙድ ቢሆንም ልክ ኡስታዝ አላህ እንዳለው ያው እንደ ሁለተኛ ተጠቋሚ ነበርኩኝ። እንግዲህ ኢንሻአላህ አግለብያ በኢስላምም የአብዛኛ ድምጽ የትንሾች ወይም ደግሞ የአናሳዎች ድምጽ ይከበራል። ነገር ግን የአብዛኞች ድምጽ ተፈጻሚ ይሆናል የሚለው እንግዲህ የሹራም እና የአብዛኛ ሰው ድምጽ value በኢስላምም ኢስላም ያስተማረን ይህ የነጻ ወይም ደግሞ የሰዎች ሀሳብን የመግለጽ የአብዛኞች ፍላጎት የሚለው ጽንሰ ሀሳብ በኢስላም የሚስተናገድበት ተጨባጭ ነውና ኢንሻአላህ እንግዲህ ይህ ሰፈር ወይም ደግሞ ይህ ጉዞአችን ከጉዞ አዳቦች ስርዓት ጋር ተያይዞ እንግዲህ በሚነሳው ሌላው ነጥብ ድንገት ያ ወንድሞች በተወሰነ መልኩ ቢጠቀስም ሙሳፊር የሆነ ሰው ጉዞ የጀመረ ሰው ከጉዞ እስኪመለስ ድረስ ዱዓው ሙስተጃብ ነው ተብሏልና ጉዞ ላይ ያለ ሰው የዱንያ አኼራ ያስጨነቀው ነገር ዱዓ ሊያደርግ ይገባል። እንዲያውም በተጨማሪ እንደ ሱና ለሚወደዱ ደግሞ እንደዚሁ ከተማ ላይ ደግሞ ጥሏቸው የሚሄዳቸው ቤተሰቦች የአካባቢ ሰዎችም ደግሞ እሱን ዱዓ አድርግልኝ ብሎ የሙሳፊርን ዱዓ መመኘት አሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም ለዑመር ብን አልኸጣብ ወደ ካዕባ ጉዞ በሚያደርግበት ለዑምራ ጉዞ በሚያደርግበት ጊዜ ከዱዓ እንዳትረሳ ነው ወንድማችን ብለው አደራ ብለውታልና በተለይ እንደዚህ ለዳዕዋ ለዒባዳ እና ለተቀደሰ ዓላማ ጉዞ የሚያደርጉ ወንድሞችና እህቶችን ዱዓ አድርግልኝ ማለት ይሄም እንደዚሁ የጉዞ ሱና ነው። ከተማ ላይ ያሉ ሰዎች እንዲሁም በጎረቤትና በዝምድና አካባቢ ያሉ ሰዎች ደግሞ በተለይ በተለይ ጉዞ የሚያደርገው አካል የቤተሰብ አባወራ ከሆነ ደግሞ የእሱን ክፍተት መሸፈን፣ ቤተሰቦቹና ደካማ ወገኖቹን የቤተሰቡን አካላት መጠበቅና በጥሩ መልኩ ንብረቱም ለአደጋ እንዳይጋለጥ መጠበቅም ጥሏቸው ደግሞ ከተማ ጉዞ የሚያደርገው ወንድም ወይም አካል አንድ ሙስሊም ከኋላ የሚቀሩ ቤተሰቦችና ወገኖቹ ላይ ያለ ኃላፊነት ነው። ኢንሻአላህ እንግዲህ የተከበራችሁ የፕሮግራማችን ተከታታዮች፣ ረመዳን በገጠሪቱ ኢትዮጵያ ምን ይመስላል የሚለውን አላማ ወይም ደግሞ ፕሮግራም ይዘን ጉዞ ጀምረናል። ስለ ጉዞ መነሻም ደግሞ አዳቡን ተጠቅሰናል። ኢንሻአላህ ይህን ጉዞ አብረን ከእናንተ ጋር እያደረግን ኢትዮጵያ ወይም ደግሞ ሀገራችን ገጠሪቷ ያሉ ሙስሊም ወገኖቻችን በምን መልኩ ረመዳን እንደሚያሳልፉ ረመዳንን ከነሱ ጋር እያሳለፍን ከነሱ ጋር ውለን አድረን እንመለከተዋለን። ኢንሻአላህ እኛ እዛው በአካል ተገኝተን እናንተ ደግሞ ፕሮግራማችን አብራችሁ የተከታተላችሁን ኢንሻአላህ ረመዳንን በከተማም ላይ በተለያየ ዓለም ክፍል ላይ ያላችሁ ኢትዮጵያውያኖች ረመዳንን ኢንሻአላህ በዚህ የቴሌቪዥን መስኮት አብራችሁ ከኛ ጋራ ገጠር ካሉ ወገኖቻችን ጋራ አብረን ማሳለፉን ጉዞ ጀምረናል። ኢንሻአላህ ጉዟችን የተሳካ ሆኖ እስከምንመለስ ድረስ አብራችሁ እንድትቆዩ አደራችን ነው። ለአሁኑ በዚህ እናቆማለን። በቀጣይ እስከምንገናኝ ድረስ ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።